ክፍል 37። በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? ቢስሚላህ الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁ? ውድና የተከበራችሁ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ እንደምን አላችሁልኝ? ኢንሻአላህ እውነተኛ ሰለፊዮች እነማን ናቸው? በስነ ምግባራቸው፣ በዲናቸው፣ በኹሉቃቸው፣ በሁሉ ነገራቸው እነማን ይሆኑ? እኛስ እንዴት ነን? እንዴት ነን? ዛሬ ላይ ሰለፍይ ነን። ዛሬ ላይ የሰለፊያ ባንዲራ እኛ ብቻ የያዝናት ነች የምንል ሰዎች እንዴት ነን? አይተነዋል። በተዓሱብ፣ በቡድንተኝነት፣ አሁን አሁንማ በዘር ጥላ ስር እየተሰባሰብን ነው። ትልቅ በሽታ ከሰለፊዮች የማይጠበቅ በዘር ያሳዝናል። በአካባቢ በቀበሌ እየጠበብን። ሰለፊያ እኮ ሰፊ ነው። ሰለፊያነት እኮ አቃፊነት ነው። እኛ ሱብሓነላህ አላህ ይዘንልን፣ ግማሹን የምንችለውን በመላሳችን፣ ግማሹን የምንችለውን በታፔላ እያነፈነፍን ሰዎችን ከጥቅም ውጭ ለማድረግ ነው ጥረት እያደረግን ያለ ነው። ይሄ ነው እንዴ ሰለፍይነት? ይሄ ነው እንዴ የሰለፍይነት ስነ ምግባር ግቡ? ይሄ ነው አይደለም። ሰለፍይነት አቃፊ ነው። ወላሂ ሰለፍይነት በስነ ምግባር ተውበን ለሌሎች መድረስ ነው ሰለፍይነት። ሰለፍይነት እኮ ብርሃን ነው፣ ዓለም የሚደምቅበት፣ ዓለም ዛሬ ላይ ከገባችበት ማጥ የምትወጣበት ብቸኛው ብርሃን ነው ሰለፍይነት። እኛ ስላጠበብነው አይጠብም፣ ሰፊ ነው ሰለፍይነት ሐቂቃ። እኛ በዘር ስላበላሽ ነው፣ በአካባቢ በተለያዩ ሰይጣናዊ ሸርጦች ስላጠበብነው አይጠብም። ወላሂ እባካችሁ ዛሬ ሰለፍይነት በዘር በአካባቢ ሰው የተለያዩ ሁኔታዎች በመደራጀት ልናደርገው እንችል ይሆናል። ወላሂ አይሆንም፣ እያየነው ነው። ትክክለኛ እኹዋ፣ ትክክለኛ የሰለፍያ ወንድማማችነት ሊጎለብት ሊያድግ ሊፋፋ የሚገባው በላኢላሃ ኢላላህ ብቻ ላይ ተመስርተን ስንገነባው ነው። በትክክለኛው የሰለፎቻችን አካሄድ ተረድተን ምድር ላይ ስናቆመው ነው። ትናንት ሀበሻዊው ቢላልና አረቢያዊው ኢብኑ አባስ አንድ ሆነው ለኛ ያስረከቡን ሰለፍይነት ዘር መሰረቱ አልነበረም። ዛሬ ላይ ግን ሐቂቃ በጣም ትልቅ አደጋ፣ በጣም ፈጥነን እንላተማለን፣ አንድ ነን ብለን እናስባለን። በሆነች ነገር ልዩነት ሲመጣ አደባባይ ላይ ነው ነውራችን ፈጥኖ የሚወጣው። ይሄ ነው እንዴ ሰለፍይነት? ይሄ ነው እንዴ ስነ ምግባር? የጠላት ሚስጥር እንኳን መጠበቅ አለበት። ያውም አስነዋሪ ሰው ሊሰማው የማይገባውን ጉድ ነው ሚዲያ ላይ እየወጣ እየሰማን ያለ ነው። ሐቂቃ ምንም ለመንሃጅ ወይም ለሌላው ተከታይና ለሌላው ተማሪ የማይጠቅም ጉድ የሚያስተምር ቢሆን እንኳን ችግር የለውም እኮ። አይቦችን በየሚዲያው መዘርገፍና ሰዎችን ከጥቅም ውጭ ሽባ የማድረግ ስራ ይሄ ሰለፍይነት አይደለም። የሰዎችን ስህተት ነቅሶ በሸሪዓዊ አካሄድ ጀርህ ተዕዲል ማድረግ ይቻላል። ይሄ አንዱ የሰለፍያ መንሃጅ አስል ነው፣ ኡሱል ነው፣ መሰረቶች ናቸው እነዚህ።
ነገር ግን ሐቂቃ ስነ ምግባር በጎደለው መልኩ ሰዎችን እያጎደፍን፣ ሰዎችን እየወጋን በምላሳችን፣ ትናንት የምላስን አደጋ አይተናል አይደል? ነቢዩ ዓለይሂ ሰላቱ ወሰላም ብዙ ሰዎች ጀሀነም የሚገቡበት ትልቁ ትልቁ በሽታ ምላሳችን እንደሆነ አይተናል ማለት ነው። በሌላም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ከማ ጃአ ፊ ሐዲስ ሙዓዝ ቁልቱ ያ ረሱለላህ ብያልኳቸው ይላል ሙዓዝ። ይህን ሐዲስ በደንብ አድምጡ። ለምላሰኞች ትልቅ ማስጠንቀቂያ ነው ነቢዩ ዓለይሂ ሰላቱ ወሰላም የሰጡት። ያ ረሱለላህ ወኢና ለሙአኸዙነ ቢማ ነተከለሙ ቢህ አላቸው፣ ጠየቃቸው። አንተ የአላህ መልእክተኛ ሆይ በምንናገረው እንያዛለን እንጠየቃለን ወይ አላቸው። ቃለ ሰኪለትከ ኡሙከ ያ ሙዓዙ፣ እናትህ ትጣህ አፈራባህ ብላ እንደማለት ነው። ወሀል የኩቡ ናስ ፊ ናሪ ዐላ ውጁህህም አው ቃለ ዐላ መናኺሪህም ኢላ ሐሳኢዱ አልሲነትህም። አላሁ አክበር፣ አላሁ አክበር፣ ሱብሓነላህ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ወሀል የኩቡ ናሱ ፊ ናር፣ ሰዎች በአፍንጫቸው የሚደፉት አሉ፣ ዐላ ውጁህህም አው ቃለ ዐላ መናኺሪህም፣ ወይም በአፍንጫቸው የሚደፉት ሰዎች በአፍንጫቸው ወይም በፊታቸው እሳት ላይ የሚደፉት ኢላ ሐሳኢዱ አልሲነትህም በምላሶቻቸው ውጤት ነው፣ በምላሶቻቸው በሚያጭዱት ውጤት ነው አሉ። ሰዎች እሳት ውስጥ የሚደፉት አሉ። አላህ ይጠብቀን። ይሄ ነው እንዴ ሰለፍይነት? እንዴ ሐሜት እኮ አጠቆረን። ሰው ቢጠቁር እንጠቁራለን። ሐቂቃ ሐሜት፣ ውሸት፣ ቅጥፈት ምልክት ፊት ላይ ቢቀመጥ እንደ ማዲያት ወላሂ እንጠቁራለን ብዙዎቻችን። አላህ ይዘንልን። ወላሂ ሰለፊያን የምናሰድብ አልፍ አልፍ ሰዎች ነን ያለነው። አላህን እንፍራ። እንዴት እንዴት ነቢዩን ዓለይሂ ሰላቱ ወሰላምን እንወዳለን እያልን እናሰድባለን መንገዳቸውን፣ ፍኖታቸውን። ይበቃል። ቆም ብለን እናስብ። ስነ ምግባሮቻችንን እናርም። በእርግጠኝነት ማስተካከል ካልቻልን እምንድነው ራሳችንን ማለት ነው ኢንሻአላህ። ይህን ካልኩኝ ወደ ዛሬው ሐዲሶች እገባለሁ። አንድ ሁለት ሐዲሶችን ነው ዛሬ። እስኪ ሚዛን ላይ ከባድ ነገር ታውቃላችሁ? እስኪ ይህን ጥያቄ ልጠይቅ፣ ቆም አድርጉና ከምንሰራቸው ስራዎች ሁሉ ከባዱ ማን ሆኖ እንደው እናውቃለን? አላሁ አክበር። ዛሬም ስነ ምግባር ነው። ላናቀው እንችላለን። ነገ በየውመል ቂያማ ከስራዎች ሁሉ ከባድ ስነ ምግባር ነው ይሉናል። እኔ አይደለሁም፣ ታላቁ ነቢይ ዓለይሂ ሰላቱ ወሰላም። አላሁ አክበር። በጣም በሚገርም ሁኔታ ስነ ምግባር፣ ሑስነል ኹሉቅ፣ ባህሪ፣ ጸባይ ምን ያክል ከባድ እንደሆነ እያየን ነው። ብዙዎቻችን እኮ በርበሬ በለው እኮ ነን፣ አቃጣዮች ነን እኮ። ምን አለ ምን አለ ብናሸንፍ? አሸናፊ እኮ ነው ባለመልካም ጸባይ፣ ባለመልካም ባህሪ ማንም እንዳመሰገነው። አሁን ሰዓት ላይ በቃ ጥሩ ባህሪ ያለው ጅል፣ ሞኝ፣ የሚታለል ነው የሚመስለን። አይደለም ወላሂ። ነገ በአኼራ ሚዛኑ የሚከብድለት ሰው ነው። ለነቢዩ ዓለይሂ ሰላቱ ወሰላም ቅርብ ሰው ነው። ነቢዩ የሚወዱት ናቸው ብለናል ሰለላሁ ዐለይሂ ወሰለም። አብዛኛው ጀነት ከሚገቡ ሰዎች በብዙ በስነ ምግባሩ ነው። ትናንት ተምረነዋል። ይሄ ነው እንዴ ታዲያ ሞኝነት? ይሄ ነው ጅልነት? አላሁ አክበር። አላህ ይዘንልን። ለእናታችን መልካም እንሁን፣ ለአባታችን መልካም እንሁን። ስነ ምግባሮቻችን እጅግ የተገሩና ያማሩ የተዋቡ ነው መሆን ያለባቸው። ሐዲሳችን ኢንሻአላህ እንደምንተሐፍዙት ተስፋ አደርጋለሁ። ዛሬ ደግሞ አቡ ደርዳ ናቸው ሐዲስ የሚያወሩልን፣ ከነቢዩ ዓለይሂ ሰላቱ ወሰላም ሰምቼ ነው ብለው ነው የሚያቀርቡት። ምን ይላሉ አቡ ደርዳ? وعن أبي الدرداء رضي الله عنه قال: سمعت النبي صلى الله عليه وسلم قال። አቡ ደርዳ ምን ይላሉ? ከነቢዩ ዓለይሂ ሰላቱ ወሰላም ሰምቼ ነው አሉ። ما شيء አንድም ነገር የለም ማለት ነው። أثقل ከባድ የሆነ في ميزان المؤمن በአንድ አማኝ ሚዛን ላይ يوم القيامة በ يوم القيامة በአንድ ሙእሚን ሚዛን ላይ ምንም የሚከብድ ነገር የለም። من حسن خلق الله أكبر من خلق حسن ከምርጥ ጸባይ የበለጠ ምንም የሚከብድ ነገር የለም አሉ ነብዩ عليه الصلاة والسلام። وإن الله አሉ ነብዩ عليه الصلاة والسلام በዚያው ቀጠል አድርገው وإن الله አላህ ليبغض ይጠላል፣ በእርግጥም ይጠላል። الفاحش መጥፎን ማለት ነው፣ መጥፎ የሚሰራን ሰው፣ አልበዚአ ባለጌን። አላህ ይጠብቀን፣ አላህ ይጠብቀን። ሐቂቃ አላሁ አክበር፣ አላሁ አክበር። ይህን ሐዲስ አቡ ዳውድ ዘግበውታል። باب في حسن الخلق በሚለው ባብ ላይ ማለት ነው። ሐዲስ ቁጥር 4799። ቲርሚዚ በጃሚዓቸው እንደዚሁ ኪታቡል ቢር ላይ ሐዲስ ቁጥር 2003 2002 ላይ ዘግበውታል ማለት ነው። በሌላ ሪዋያም ተመሳሳይ ዘገባ ከአቡ ደርዳ አቡ ዳውድ በዘገቡት ቲርሚዚ بإسناد حسن ማለት ነው። ما من شيء يوضع في الميزان أثقل من حسن الخلق ሚዛን ላይ ከሚቀመጥ ስራ ሁሉ እንደ حسن الخلق የሚከብድ የለም ብለዋል። وإن صاحب حسن الخلق የምርጥ ጸባይ የጥሩ ስነ ምግባር ባለቤት ليبلغ به ይደርሳል درجة صاحب الصوم والصلاة የሶላትንና የጾምን ባለቤት ደረጃ ያገኛል በስነ ምግባሩ። አላሁ እነሱ የሚያገኙትን አንድ ሰው ጾም ጾሞ አንድ ሰው ሶላት ሰግዶ ልክ ባለፈው አይተናል እኮ الصائم القائم ብለናል እኮ ባለፈው። ቀን በጾም አሳልፎ ሌሊት በሌሊት ሶላት የሚያሳልፈውን ደረጃ አንድ ባለምርጥ ጸባይ የጥሩ ስነ ምግባር ባለቤት ያገኘዋል ይህን ደረጃ ብለናል። ሐቂቃ አላሁ አክበር። እናንተ ሰለፊዮች የት ናችሁ? የት ነን? የት ነን? ጾም መጾም፣ ሶላትን አሳምሮ መስገድ፣ ተውሂድን ማስተካከል፣ ዒባዳ ላይ ጠንካራ መሆን ይህ እኮ ስነ ምግባር ነው። ይህ እኮ የዓሪፎች ባህሪ ነው። ይሄ እኮ የሰለፎቻችን ደእብ ነው። ይሄ ደእባቸው እኮ ነው፣ ባህላቸው ይሄ ነው። የእነሱ ባህል ይሄ ነው። ኸይር ነገር ላይ ዘውታሪ ናቸው። በጣም ዘውታሪዎች። እንደው ጥቂት ትንሽ እንኳ ብትሆን እኛ ሱብሃንአላህ እኛ እኮ አንድ ገጽ መቅራት አቅቶናል እኮ በቀን። ምን ደእብ አለን? ባህል አለን? የቁርአን ባህል አለን? በቀን ምን ያክል ጁዝ፣ ግማሽ ጁዝ፣ አራት አምስት ገጽ ምንድነው? እስኪ እኛ ባህላችን እንደው እንደ ሰለፊ ይሄ ባህል አለኝ የምንለው ምን አለን? ዚክር አለን? أذكار الصباح والمساء አለን? ፈንፈትሽ ደዋም አለን ወይ? ሰለፊዮች እንግዲህ ሰለፎቻችን እንደምንረዳው አንድ ዒባዳ ላይ ሁሌም ዘውታሪዎች ናቸው። በቃ በትንሿም ቢሆን ያስለመዱትን አለቀ። ዱሃ ሰላት አላቸው አለ። እኛ ግን ሱብሃንአላህ ሁለት ቀን እንሰግዳለን ይቆማል። የለም ውሸት፣ ውሸት፣ አስመሳይነት፣ አስመሳይነት። ትንሽ እኮ ነው የእምቧይ ካብ ነን። ትንሽ ብቻ ነው መነካት የሚያስፈልገን። ለሁሉም ስሜታዊነት ትንሽ ብቻ ናት የምትበቃን። በቃ ትንሽ ለኮስ ነው አለቀ። በጣም ጠንካራ የተባለችው ትሟሻለች። በጣም ጠንካራ ሰው የሚባለው ሰው ምናልባት ከሰዎች ሰተር ብሎ ወደማያውቀው ሀገር ሲሄድ ይንሸራተታል። አላሁ አክበር። ይሄ ነው ሰለፊይነት። ይሄ ሰለፊይነት ስነ ምግባር አይደለም። ሰለፊይነት አያውቀውም። አላህ ይዘንልን። ሐቂቃ በጣም ትልቅ ፈተና ላይ በጣም ትልቅ አደጋ ላይ ያለ ትውልድ ነው ይሄ ትውልድ። ወደ ምንጩ ወደ ሰለፎቻችን ማዕድ መመለስ አለብን። በቃ ብቸኛው መፍትሄ ነው። ወደድንም ጠላንም አሕዋላችንን መርምረን ሁሉን ነገር እርግፍ አድርገን ትተን ወደ አላህ መመለስ አለብን። ወደ ሰለፎቻችን። ደንቆሮ መሀይሞች ነን፣ ምንም አናውቅም። ምናልባት ኩቱበ ሲታ ቀርቻለሁ፣ ነሕውን፣ ሶርፉን፣ ፍቂህ አዳርሻለሁ እንል አላወቅንም፣ ገና ነው። ይሄ የለብ ለብ አካሄድ የትም አያደርሰንም። ወላሂ ኩቱበ ሲታ ጨርሻለሁ ብለን ከምንጃጃለው ሰዎች ይልቅ አንዲት ኡሱልን በደንብ ቀርቶ የሚተገብረው ሰው ይሻላል። በቃ ኢስላም ላይ እኮ ተግባር ነው፣ ተግባር ነው ዋጋ ያለው ተግባር ነው። ብዙዎቻችን ግን ሱብሓነላህ የእምቧይ ካብ ታውቃላችሁ? አይካብም እኮ እንደው በምንም ተአምር ታግለን ብናቆመው እንኳን ይፈርሳል። አላህ ይዘንልን። ወደ ሐዲሳችን ማብራሪያ ስመጣ ሐቂቃ አቡ ደርዳ በጣም ትልቅ ሐዲስ ነው የነገሩን። ምናልባት ከገባን በጣም ትልቅ ሐዲስ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋል። እንግዲህ ሰሓቦቻቸውን በደንብ አድርገው ነው የገሯቸው። علم النبي صلى الله عليه وسلم أمته محاسن الأخلاق بهديه وسمته وأقواله። الله أكبر። ነቢዩ ዓለይሂ ሰላቱ ወሰላም ኡመታቸውን ህዝባቸውን አስተምረዋል። በንግግራቸው፣ በተግባራቸው፣ በእንቅስቃሴያቸው፣ በታሪካቸው፣ በዕለት ክንዋኔዎቻቸው ሁሉን ነገር ነው ያስተማሩን። አንድም ነገር የቀረ የለም ማለት ነው። ومن مبادئ الإسلام الكريمة التي ينبغي على المسلم أن يتحلى بها الأخلاق الحسنة። እንግዲህ ከእስልምና ከዚህ ውድ ከሆነው ህይወታችን ከእስልምና መባዲዎች የመጀመሪያ ተቀዳሚ ተግባራቶች ውስጥ ينبغي على المسلم በሙስሊም ላይ ተገቢ ነው أن يتحلى بها الأخلاق الحسنة በምርጥ ስነ ምግባር ሊዋብ ማለት ነው። ይሄ ሁላችንም ላይ የሚጠበቅ ነው። ሁላችንም ላይ ማለት ነው። حسن الخلق በጣም ከባድ ነገር መሆኑን የሚናገር ሐዲስ ነው። في هذا الحديث يقول النبي صلى الله عليه وسلم ما شيء أثقل አሉ። ما شيء أي لا يوجد شيء من الأعمال والأقوال ማለት ነው። ከንግግርም ከስራም አንድም ነገር አይገኝም ማለት ነው። في ميزان المؤمن يوم القيامة من حسن الخلق። الله أكبر። في ميزان المؤمن أي أعظم في الثواب والأجر يكون في صحيفة العبد ويثقل له ميزانه። ሚዛኑን የሚያከብድለት ሰሒፋውን የሚሞላው በመልካም ነገር በሰዋብ በአጅር ትልቅ የሆነ ነገር የለም በየውመል ቂያማ ሚን ሑስኒል ኹሉቅ ከምርጥ ጸባይ የበለጠ ማለት ነው። አላሁ አክበር። ይሄ በጣም ትልቅ ነገር ነው። فحسن الخلق دليل على حسن الدين። حسن الخلق دليل ማስረጃ ነው على حسن الدين የዲን ማማር አንድ ምልክት ነው እህቶቼ። ምርጥ ጸባይ፣ ምርጥ ስነ ምግባር፣ ምርጥ ጸባይ፣ ምርጥ ስነ ምግባር የምርጥ ዲን ምርጥ የመሆን አንድ ምልክት ነው። ሐቂቃ አላሁ አክበር። አላህ ስነ ምግባሮቻችንን ባህሪዎቻችንን አላህ ያሳምርልን። ሱብሓነላህ። እንግዲህ እያየን ነው በአይናችን በእጃችን በምላሶቻችን ስንቱን ዛሬ በርዘ ነው ይሆን? ወላሂ አደብ ማድረግ አለብን። ስነ ስርዓት መያዝ አለብን። በየግሩፑ የምናንቦጫርቅ ሰዎች አለን። በየቦታው ሂደን ሰዎችን ከጥቅም ውጭ የምናረግ ሰዎች አለን። ይሄ ሙስሊሞች ባህሪ እኮ አይደለም። ሙስሊም ቀዝቃዛ ነው በባህሪው፣ በቃ ስልም ያለ ነው። ኢስላም እኮ ነው ስሙ ራሱ ሰላም ነው። ለማንኛውም እኛ የሰላም ምንጮች ነው መሆን ያለብን። ሆደ ሰፊዎች፣ አቃፊዎች መሆን አለብን። በተለይ ሰለፊዮች ለማንኛውም ሰው አርአያ መሆን አለብን። ይሄ ሲባል ግን ደካማዎች ነን ማለት አይደለም። ስለዚህ ይሄ ማለት ደግሞ ሞኝነት፣ አይናፋርነት፣ ሐቅን እያየን ድፍጥጥ አድርገን ፈርተን እንተዋለን ማለት አይደለም። ጀግኖች ናቸው ሙስሊሞች፣ በሐቅ ላይ ሁሌም የሚቆሙ ናቸው ሰለፊዮች። ይሄ ሲባል ግን ጀግንነት ማለት ሰውን መድፈር አይደለም፣ አይናውጣነት አይደለም፣ ሰውን መርገጥ አይደለም፣ በተበሩጅ ሰውን መፈተን አይደለም። ይሄ ጀግንነት አይደለም፣ ይሄ ውድቀት ነው፣ ይሄ ጥፋት ነውና ሑስነል ኹሉቅ የዲን መሟላት አንድ ምልክት ነው።
لأنه تطبيق عملي لأوامر الله تعالى ورسوله صلى الله عليه وسلم። ተጥቢቅ ነው ይሄ፣ ወደ ህይወታችን ማምጣት በተግባር መፈጸም ነው። ይሄ እኮ ነው ሁስነል ኹሉቅ ማለት፣ በተግባር ነው ሊታይ የሚገባው። ዝም ብሎ ህልም ተረት ተረት አይደለም። እንደው እንደ እናታችን አኢሻ እንደ ሴት ሰሓቢያቶች ልሁን ህልም ብቻ አይደለም እኮ፣ ህልሙ ተግባር ይፈልጋል። መኖር እኛ ኑረነው ማለፍ አለበት። ተግብረነው ማሳየት አለብን። ተጥቢቅ ይፈልጋል ማለት ነው፣ ተግባር መፈጸም። ፈኢነ አላህ ተዓላ፣ አላህ ስብሓነሁ ወተዓላ ለዩብጊዱ ልፋሒሸ አልበዚእ፣ አላህ ይጠላል። أي ذا الفحش في فعله وقوله፣ መጥፎ ንግግርን መጥፎ ስራን አላህ፣ ቆሻሻ ተግባራቶችን አላህ ይጠላል። አልበዚእ ማለት አለዚ የተከለም ቢማ ዩክረሁ ሰማዑሁ፣ በቃ ማዳመጥ የሚሰቀጥጥን ነገር የሚናገር ሰው ነው በዚእ የሚባለው። ያ ማለት ምንድን ነው? በዚእ ባለጌ ማለት ነው። የብልግና ቃላቶች ከሰለፊዮች ጭራሽ ሊወጣ አይገባውም። የብልግና ቃላቶች እኛ እንዴት ነን አሁን ሰዓት ላይ? ሐቂቃ ያሳፍራል እኮ የምንጻጻፈው ያሳፍራል፣ የምንናገረው ያሳፍራል። በተለይ ሴት ልጅ ሐያ ያስፈልጋል፣ ቁጥብ መሆን አለብሽ። እንዲሁ ዝም ብሎ ያመጣልሽን የምትናገሪ መሆን የለብሽም ማለት ነው። በዚህ ማለት ወይም ደግሞ أو من يرسل لسانه بما لا ينبغي واحتقار الغير፣ ሌሎችን እንደው ናቅ እያደረገ እንደፈለገ የሚናገር ሰው ምን አባቷ ያመጣል፣ ምን አባቷ ታመጣለች፣ ልክ ልኳን ነገርኳት የምንል ሰዎች አለን። ወላሂ ይሄው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አላህ በዚህ የሆነ ባለጌ የብልግና ንግግር የሚናገርን ሰው ይጠላል አሉ። ያ አላህ ዛሬ ስንቶቻችን አላህ ጠልቶን ይሆን? ስንቶቻችን ዛሬ በተናገርናት፣ ይኸው ቅድምም አይተናል እኮ ሰውየው በምላሱ ምክንያት፣ በምላሱ በሚያጭደው፣ በምላሱ በሚሰበስበው ቆሻሻ ምክንያት ጀሀነም ውስጥ በአፍንጫው ተደፍቶ በፊቱ ተደፍቶ ጀሀነም ጉድጓድ ውስጥ ይገባል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይጠብቀን። ሐቂቃ ወላሂ ትልቅ አደጋ ላይ ነን። በተለይ በተለይ እኛ ሙስሊሞች ነን የምንል ሰዎች ከተጠያቂነት አናመልጥም። አላህን እንፍራ፣ አላህን እንፍራ። የመልካም ባህሪያት ባለቤቶች አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።